በኦሮሚያ ክልል በርካታ ነዋሪዎች የመከላከያ ሰራዊትን እንዲቀላቀሉ በግዳጅ መያዛቸውን ኢሰመኮ አረጋገጠ። ቤተሰቦቻቸው የተያዘባቸውን ለማስለቀቅ ከፍተኛ ገንዘብ እንዲከፍሉ ተገዷል። ኢሰመኮ የግዳጅ ምልመላ የፈጸሙ የጸጥታ አካላት ሊጠየቁ ይገባል ብሏል። የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች አባላት በመከላከያ ሚኒስቴር ከተገለጸው የምልመላ መስፈርት ውጪ ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊትን እንዲቀላቀሉ በሚል በግዳጅ እንዲያዙና የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸውን ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባከናወነው ምርመራ አረጋግጧል። በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ በጅማና በሻሸመኔ ከተሞች የሚገኙ እጩ የመከላከያ ሰራዊት አባላት ማቆያ ስፍራዎችን ጎብኝቶ በማቆያ ስፍራዎች ውስጥ የሚገኙ ሰዎችን ቤተሰቦቻቸውን አነጋግሮ እንዲሁም የሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት የስራ ኃላፊዎችን አወያይቶ ስለ ጉዳዩ መረጃዎችንና ማስረጃዎችን መሰብሰቡን ኮሚሽኑ አስታውቋል። ኢሰመኮ ካነጋገራቸው ተጎጂዎችና ምስክሮች፣ በአካል ምልከታ ካደረገባቸው የማቆያ ስፍራዎች፣ ከክልሉ የጸጥታና አስተዳደር አካላት ባሰባሰባቸው ማስረጃዎች በኦሮሚያ ክልል የተከናወኑ የመከላከያ ሰራዊት አባላት ምልመላ በተለይም በወረዳ፣ በከተማና በቀበሌ ደረጃ የሚገኙ የክልል መንግስት ኃላፊዎችና የጸጥታ አካላት የተቀመጠላቸው የምልመላ ኮታ ለማሟላት፣ አንዳንዶች ደግሞ በሂደቱ ያልተገባ የገንዘብ ጥቅም ለማግኘት በተስፋፋ ሁኔታ ህጻናትና ሌሎች ሰዎችን በመደለያና በግዳጅ መያዛቸውን ገልጿል። እንዲሁም አልፎ አልፎ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ያስገደዱ መሆኑም አክሏል። አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምልመላ በሚል ከያዙ በኋላ ለመልቀቅ ቤተሰቦቻቸውን ገንዘብ እንዲከፍሉ ማስገደዳቸው የጠቀሰው ኢሰመኮ የማስገደድ ድርጊቱ በበርካታ የክልሉ አካባቢዎች ሪፖርት የተደረገ መሆኑና በተለይም በአዳማ ከተማና አካባቢዋ ተስፋፍቶ ሲፈጸም እንደነበረም ተረድቻለሁ ብሏል። ለአብነት በአዳማ ከተማ በአንጋቱ ወረዳ ጥቅምት 19 ቀን 2017 ዓ.ም ዳቦ ለመግዛት ከቤት የወጣ የ15 ዓመት የስምንተኛ ክፍል ተማሪ በወረዳው ሚሊሻዎች ተይዞ የእህል መጋዘን ውስጥ ተይዞ እንደነበረ ከእማኝ እንዳረጋገጠ የገለጸው ኮሚሽኑ በመጋዘኑ ቁጥራቸው በርከት ያሉ ወጣቶች በተመሳሳይ ሁኔታ ተይዘው እንደነበሩ፣ የአብዛኞቹ ቤተሰቦች ከ20 እስከ 100 ሺህ ብር መጠየቃቸውን አስታውቋል። በዚሁ መጋዘን ተይዞ የነበረ ሌላ የ15 ዓመት ህፃን ወላጆች 20 ሺህ ብር ካልከፈሉ ልጃቸው ለወታደራዊ ስልጠና እንደሚላክ የተነገራቸው እማኝ እንደገለጹት በመግለጫውም አካቷል። በሌላ በኩል ጥቅምት 27 ቀን 2017 ዓ.ም በአዳማ ከተማ ደካ ዲ ወረዳ ነዋሪ የሆነ አንድ የ21 ዓመት ወጣት ከስራ ወደ መኖሪያ ቤት በመመለስ ላይ ያለ ተይዞ በወረዳው አስተዳደር አዳራሽ ለ4 ቀናት እንዲቆይ መደረጉን የወረዳው ሚሊሻ አባላት ወላጅ እናቱን 25 ሺህ ብር ካልከፈለች ለውትድርና ስልጠና ወደ ሌላ ቦታ እንደሚልኩት በማስፈራራት ገንዘቡን ከተቀበሉ በኋላ ወጣቱን መልቀቃቸውን ተገልጿል። ቢሾፍቱ በሚገኘው ጋፋት የመሳሪያ ማምረቻ ኢንዱስትሪ ውስጥ ሶስት ሰዎችን ሕይወት የቀጠፈ ፍንዳታ ተከሰተ። ሚዲያችን ከውስጥ ምንጮች ባገኘው መረጃ አደጋው የደረሰው ባሳለፍነው ማክሰኞ ህዳር 4 2017 ዓ.ም ነበር። ቢሾፍቱ በሚገኘው ጋፋት የመሳሪያ ማምረቻ የስፔስ ሳይንስ ክፍል ውስጥ ያሉ ባለሙያዎችና መከላከያ አንድ ተወንጫፊ ሮኬት ላይ ምርምር እያደረጉ በነበሩበት ወቅት ሮኬቱ ፈንድቶ የሶስት ሕይወት ወዲያው መቅጠፉ ታውቋል። ከዚህ በተጨማሪ አንድ ሌላ ባልደረባቸው እግሩ ላይ ከፍተኛ ጉዳት ደርሶበት የሕክምና ክትትል እያደረገ መሆኑ ታውቋል። ፍንዳታው በማምረቻ ላይ ጉዳትም አድርሷል ተብሏል። እስካሁን በጉዳዩ ዙሪያ የፖሊስ ምርመራ እንዳልተጀመረ የታወቀ ሲሆን ጉዳዩም ወደ ሚዲያ ሳይወጣ እንደቀረ ምንጮቻችን ጠቁመውልናል። በኦሮሚያ ክልል በቄለም ወለጋ ዞን የሸኔ ታጣቂዎች የሰላምን መንገድ መርጠው እየገቡ መሆኑ ተገለጸ። በቄለም ወለጋ ዞን ሲንቀሳቀሱ የነበሩ የሸኔ ታጣቂዎች የመንግስትን የሰላም ጥሪ በመቀበል በደንቢዶሎ የሀገር ሽማግሌዎችና አባገዳዎች፣ የዞኑ አመራሮች በተገኙበት ትጥቃቸውን ማስረከባቸው ተገለጸ።